ሉሊታ ብርና ብር ብቻ ስለሆነ የምትፈልገው አሁን ላይ ያፌት ያላትን ነገር በሙሉ ለማድረግ ወስና ተነስታለች። ቪዲዮ ፎቶ አንስተሽ ልጁን ላኪልኝ ነበር ያላት። እሷም ግን ቪዲዮ ፎቶን ቢሲላት በቪዲዮ record አድርጋ በቪዲዮ እያደረገች ነበርና ከድንገት ያየቻት።
እንጂ ንገሪኝ፣ የምትፈሪው ነገር አለ ወይ እያልኩሽ ነው።
ኧረ ምንም የለም። ምን ሊኖር ይችላል?
ያፌት ረፍ፣ አታስጨንቃት።
ተይው የኔ ልጅ።
እናትና ልጅ ፍቅራችሁ በጣም ያስቀናል።
እናመሰግናለን።
ወይዘሮ ገነት፣ ስለ ልጅሽ ማወቅ ያለብሽ አንዳንድ ነገሮች አሉ።
አጎቴ ስብሰባችሁን ጨርሳችሁ እንዴ?
ነበር
እስካሁን ቆየሁ እኮ። ወይዘሮ ገነት ምግብ አቅርቢ እስኪ።
አቤል ዝም በል። ልጅሽ
ያፌት ረፍ እያልኩ ነው።
የእኔ ንግስት፣ እውነት ድብቅ ሰው ነሽ። እንዴት ይህን ዜና ከእናትሽ ትደብቂያለሽ?
የኔ ልጅ ቆይ ምንድን ነው የተፈጠረው?
ገኒ ምንም አይደለም፣ ዝም ብሎ ነው።
ምን? ቆይ እንዴት ምንም አይደል ትያለሽ? ልጅሽ እርጉዝ ናት። በቅርቡ እኔና የኔ ንግስት ሶስት እንሆናለን።
ኤፉ።
ያፌት።
አቤት የኔ ንግስት።
ያፌት ሁሉንም ነገር ለመጣው ለሄደው ሰው እየተናገረ ይገኛል። ያፌት እንግዲህ መጀመሪያ ለፂ ነገራት፣ ሁለተኛም ለገኒ የኤፍራታን እርግዝና እየተናገረ ይገኛል። ልጅ አርግዘናል፣ ሶስተኛ ሊመጣ ነው፣ ቤተሰብ ልንሆን እያለ እየተናገረ ይገኛል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ሐረግ ክፍል 129 ተለቀቀ። ወደ 128 ስንመለስ ለማስታወስ ያክል ያፌት እንግዲህ ከሄደበት ሀገር ከድንገት ነበረ የመጣው ማለት ነው። ኤፉዬም በመምጣቱ ደንግጣ እንዴት መጣህ በማለትና ጺንም እንግዲህ ብዙ አይን አይኗን እያያት እህቱ ስለነበረች ሉሊት የተናገረችውን ነገር ፊቷን በጥፊ መቷት እያለች ነበረ ስትነግረው የነበረው። እሷ ደግሞ ብቸኛና አንድ እህቱ ስለነበረች በጣም የሚሳሳላትና የሚያዝንላት የሚወዳት ናት። ፊቷን ሁሉ ዝም ብሎ ፈጦ ሲያያትና ሲዳብሳት ነበረ። በዚህም ጊዜ ምንድን ነው ጤነኛ አይደለም ወይ እንደ አፍጠህ የምታየኝ እያለች ጺም እንትን በምትል ጊዜ ነበረ። እንግዲህ ወደኋላ ስንመለስ ወደ ስንመጣ ወደ 129 ያፌት ለፂ እርግዝናውን ነገራት። የኤፍዬን እርግዝና ማለት ነው። ብዙ እንትን አለ። እንዴት ለእኔ ሰው ላልሽው ሰው እንዴት አልተናገርሽም? ይኸው የእኔ ንግስት እርጉዝ ነች እያለ ነበረ ሲላት የነበረው። በዚህም አጋጣሚ ፂ የሰማችውን ነገር ማመን አቃታት። እኔ ማመን አልችልም ብያለች ሆዷን ሁሉ ስታይ ነበረ። በዚህም ጊዜ እንግዲህ ማነው አቤሎ ይመጣል ከድንገት። አቤሎም አለ። አቤሎ የባለፈውን ጊዜ እያስታወሰ ነበር። ምክንያቱም የሆነ የተጠራጠረው ነገር አለ። እሱም ያን ሰዓት እንግዲህ የገዛ ልጁ ከሆነ ለምን በመድኃኒት ሊገል አሰበ የሚለውን አስታውሶ ነበር። እሱ ነው ውሃውን በመድፋት ሕይወቷን ያተረፈው አቤል ማለት ነው። እናም እንግዲህ ይሄንን እያሰበ እያለ ጺም እንግዲህ ቁማ የምሰማው ነገር ምንድን ነው እያለች ነበረ። ወታ ነው እየሄደችው። ጺ ብላ ልትከተላ ስትል እጇን በመያዝ አስቀርቷታል ያፌት ማለት ነው። እንግዲህ አቤሎም ጥያቄ ይጠይቃታል። ከቤት ወጥቶ ሄዷል ያፌት ማለት ነው። ያክስቴ ማን ነው የአጎቴ ንግስት ግን ምንድን ነው ምን ሆነሽ ነው ማለት እግርሽን ልጠብሽ እንደዚህ ነው እያለ ነበር በመሀል እንትን ሲል የነበረው። ምክንያቱም እርጉዝ ስለሆንሽ ልጅ እንወዳለን እግርሽን አጥብሻለሁ እያለ ብዙ ብዙ ሲላት ነበረ ለኤፍራታ። በቃ የቤት ምግብ ስለማይመችሽ ከውጭ ምግብ የሆዱ ነገር ማለት ነው። አቤሎም እኮ እንግዲህ አቤሎ በቃ የውጭ ምግብ ይመጣልሻል፣ የውጭ ምግብ እያመጣልን እንጠቀማለን፣ የቤት ምግብ ስለማይመችሽ እያለ ነበረ ሲላት የነበረው። ዝም በል ዝም ማለት አትችልም ስትለው ነበረ። እግርሽንም አጥብሻለሁ እያለ አቤሎ peace እያወራት ነበረ። እሷ ግን ዝም ነው ዝም በል ብላ እንትን ያለችው። ጺም ግን የሰማችው ነገር እንዴት ብላ ጺም ሰምታለች። ወንድሟም እንግዲህ ናታን ሊወስዳት መጥቶ ከበር ላይ ነበርና ይዟት እየሄደ ነበር። እንዴት ታድሪያለሽ እንዴት እያለ እየጮኸባን ነበር። አይመለከትህም በቃ እያለች ስትናገረው ነበር ወንድሟን። ዛሬስ በምንድን ነው ያጣሽው? ምንድን ነው የሆንሽው? እያላት ነበረ። እሷም እንግዲህ ያጣሁት ፍቅር ነው፣ ፍቅር ነው ያጣሁት። ምን አለኝ? ምንድን ነው ያለኝ? ቤተሰቦች የሉም እዚህ፣ እናት አባቴ ናፍቀውኛል፣ ወንድሜ ድሮ ወንድሜ የለም እያለች ነበረ ስትለው የነበረው በንዴትና በስሜቱና እሱም ግን እንደዚህ አትበይ በቃ ከስሜት ውጭ እያለ ሲላት ነበረ። ምንድን ነው ምንድን ነው አንተ ስለ ፍቅርም አታውቅም እያለች ብዙ ስትለው ነበረ። ምክንያቱም እየሰማችውን ነገር እሷም በጣም ስሜታዊ ሆናለች። የኤፍራታን ማርገዝ እሷም ደግሞ ያለቻት ነገር አለ። አሁን እየተገናኘን ነው ከሱ ጋራ እያለች ስታወራት ነበረ። ወደ ክፍል 128 ላይ ስንመለስ እኔ ወንድሜ ጋር እንደዚህ በመሆንሽ ደስ ብሎኛል፣ እሱ እኮ ካላንቺ ህይወት የለውም እያለች ነበረ ስታወራት የነበረው። እኔም እኮ ካለሱ እያለች ነበረ ስትላት የነበረው። እና ፂ ደግሞ በዚህ መሀል በፊት ጊዜ ያለቻት ወንድሜ ከምንም በላይ ውሸት ፍጹም አይወድም፣ ውሸት ማስመሰል አይወድም እና ለወንድሜ ሁሉንም ነገር ስትናገሪ እውነቱን ተናገሪ ብላ ፂ ነግራት ነበረ። በዚህም ጊዜ ካሁን በኋላ እንኳን ምንም ነገር የሚዋሽም የለ ሁሉም ነገር በግልጽ ይሄዳል፣ ደግሞ እነግርሻለሁ እያለቻት ነበረ። ኤፍራታ በዘገየች ቁጥር ነገሮቹ እየቀደሟት እየሄዱ ነው ማለት ነው። ለናታን ለገንዬም ራሱ አልተነገረች ለእናቷ ማለት ነው። እሷውና እሷ ብቻና ያፌት ናቸው የሚያውቁት ማለት ነው። እንግዲህ ያፌት የሰው ልጅ የኔ ልጅ ነው በማለት ከኔ ጋር ሄደሽ ነው ከሱ ጋር ያረገሽው በማለት ያኔ ሊገለው ሲል ህይወቷን እሺ ያልከውን እሆናለሁ ብላ ነበርና ከሱ ጋር የተስማማችው። አሁን ላይ እንግዲህ ያፌት የኔ ልጅ ነው እያለ ለሁሉም ሰው እንዴት ትደብቂያለሽ እያለ ለሁሉም ሲያወራ ነበረ የነበረው። ሁሉም እንግዲህ እየሰማ እናትየዋም የሰማችው ነገር በጣም ነው እየገረማት ማለት ነው። እንግዲህ ሁሉንም ነገር እንትን በሚል ጊዜ እሷም ሆዷን በምታይ ጊዜ ሆዷን ነው የያዘችው ኤፍራታ ማለት ነው። ደንግጣለች ገንዬም ማለት ነው። ገንዬም ወደ ኋላ part ስንመለስ በቃ አንቺም ትዳር ይዘሻል፣ እሱም አንቺን በመጠበቅ እሱም የራሱን ህይወት ይያዝ እያለቻት ነበረ ስትላት የነበረችው ገኒ ለኤፍራታ። ኤፍራታም ይህን በምትላት ጊዜ በጣም እየተናደደች ነበርና ሁለተኛ እንደዚህ እንዳትይኝ ገኒዬ፣ ለምን ደስ ትያለሽ? እኔ እንደዚህ ትያለሽ እያለኝ ነበር ስትል የነበረችው። እንግዲህ ወደ ሉሊታ ጋር ስንመጣ ሉሊታ እንግዲህ ወደ ያፌት ጋር ያፌት ሲደውልላት ነይ እንዳገኝ ሲላት ነበረ። እሷም እንግዲህ ወደ ያፌት ጋር በመምጣት ያፌት መኪና ውስጥ በመግባት ምንድን አለ እንኬር ምን የተፈጠረ ምን እየተካሄደ ነው እያላት ነበረ። እሷ ምን ይካሄዳል እቤትህ ሂዳ ነበረ ማነች ሂዳ እዛው ነው ያደረችው ጺን እያላት ነበረ። እሱን አውቃለሁ እያላት ነበር። እንዴ እንዴት አወቅክ ታዲያ እያለ ስትለው ነበረ። እሷም እንግዲህ ገንዘብ እንትናትና እሺ በቃ ገንዘብ ስጠኝ ስትፈልግ ውረጂ ስትፈልግ ሂጂ ትለኛለህ እያለች ነበረ። ብሩን በሚሰጣት ጊዜ አንተ እኮ በጣም ጥሩ ሰው ነክ እንደዚህ ነህ እያለች ነበር ስትለው የነበረው። ነገር ግን ፂ በጣም የሚወዳት እህቱ ብቸኛ እህቴ ነች ሲል ነበርና ያው ለማውጣት እንትን አይልምና ጺም በክፉ ልታነሳ ስትይ በቃሽ እያለ ነበር ሲጮህባት የነበረው።
እሷ ያልሆነ ነገር ሰርታ በውሸት እንደዚህ ራሷን እንትን ብላ ነው ዋሽታ ነው እንደዛ የመታት። ምን ብሎ መታ በማለት እሱም ይናደዳል ማለት ነው። በናታን መታ በማለት ስትነግረው ራሷን እንትን ብላ ሸውዳ ነበረ። ምን የተካሄደ ሌላስ በሚላ ሰዓት አይ ራሷን ስታ ታማለች፣ እንደ በፊቱ አይደለችም፣ ቤዚ ከማንም ጋር አታወራም። በባለፈው ጊዜ ወድቃ ስለ እህቴ ምን እንትን ትላለህ በቃ ስትለው አውሪ ሲላት ወድቃ ገፍትሮ ጥሏት ነበረ። ማን ነው ያፌ ናታን ብላ ነበረ የተናገረችው። ተጣልተው ጥሏት ነበረ። የዚህ ጊዜ እንግዲህ ራሷን ስታ ራሷን አለማወቅ የሚሆን ምንም አታወራንም፣ ምንም አትል፣ እሺ ብቻ ነው ዝም ብላ እሺ በቃ ዝም ነው የምትለው፣ እንደ በፊቱ አታወራንም እያለ ነበረ ስትለው የነበረው እንግዲህ ሉሊት ማለት ነው። እሱ ጋም ብዙ ስልኮችን ሳስፈልገኛለህ አንተ ብላ ደውላበት ስለነበረ እሱም ግን እውነትም አንፈልጋኝ ነው የሚል ጥርጣሬ አድሮበታል ማለት ነው። እንግዲህ ደግሞ ሌላ ደግሞ ቤዚ አዲስ ፍቅረኛ ይዛለች በማለት የናሆድን ትናገራለች። ምን አይነት ልጅ ነው ያለኝ ያው ልጁ ቆንጅዬና ጥሩ ይመስላል እያለች ታስረዳዋለች። እስኪ በቃ ቤት እንኳን 10 ጊዜ ስለሚመጣ እሱን ላኪ ሲላት ነበረ። ፎቶውን እልክላ ማነው አንስቼ እልካለሁ ብላ ከዚህ ደግሞ ይሄንን ታደረግሽ እዛ የሚሰራውን ካደረግሽ እኔ ተጨማሪ ገንዘብ እልክል እሰጥሻለሁ እያላት ነበር። አንተ እኮ በማለት በያሁን ውረጂ ሲላት ነበረ። እንግዲህ ሉሊታም ወርዳ ሄዳለች ማለት ነው። ስትሄድ እንግዲህ ቤዚ ከስራ ቦታ መታ ማንም ቤት ሰው የለም የት ሄደው ነው እያለ ነበረ። ጺን ግን ወደኋላ ስመለስ ጺን ወደ ቤት እሷን በመገባች ጊዜ ማነች ቤዚ ማንም ሰው የለ እቤት ውስጥ የት ሄደው ነው እያለ ነበረ። ጭር ያለ ነው ሲል አይ ከላይ ሆነው ይሆናል እያለችው ነበር ናሆድ። ናሆድም እንግዲህ እሺ በማለት ቁጭ ብለው ሳለ ሁሉንም ነገር አምጥቼልሻለሁ በማለት ጨርሼልሻለሁ በማለት ወረቀቱን ወደ ህገ ወጥ ቦታው ስራ እንግዲህ ያፌትን ለመበቀል ገብታለች ማለት ነው። ያየች ገብታለች። አሰራሩን እንዴት ይሆን እያለ ገና ምንም ስለማታውቅ አይ እንግዲህ እየጠየቅ ነው ሁሉንም እኔ በጣም ፈራለሁ ግን ላንቺ ብዬ ማላደርገው የለኝም በማለት ናሆድም እንደዚህ ይላታል። ላይ አንተ በችግሬ ጊዜ እየተገኘህ ነህና እወድሃለሁ፣ በቃ አንተማ ካስፈልገኛለህ ለእኔ ለዘላለሜ ትሆናለህ እያለችው በልቧ እያሰበች ነው ያለችው ማለት ነው። አሁን ላይ እንግዲህ እሷም በዚህ ደረጃ እንትን ትላለች። መጀመሪያ ግን ፂን ወደ ላይ ይዞ መጥቶ እናቱ class ውስጥ በማስገባት ነበረ ስልክሽንና ስልክ አምጪ ሲላት አላመጣም፣ አንተ ፍቅር ታውቅህ አንተም ፍቅር የምትለው እያለኝ ስለ እሱ ፍቅር ስታነሳበት በጣም እንትን ሲል ነበረ። ምክንያቱም ኤፍራታ እንዳረገዘች ስለምታውቅ ተናድ ሁለተኛ ስለ እኔ እንትን ስትይ እንዳልሰማሽ ስለ እኔና ስለ እሷ ብሎ ነበረ ያነቃት አንገቷን በስሜት ማለት ነው። የዚህም ጊዜ ለቆ ስልኳን ቀምቶ ቆልፎ ነበረ የሄደው ማለት ነው። ናታን እንግዲህ አሁን ላይ ከመሀል ቤዚ ያኔ ትመጣለች። ማንም ቤት ቆልፎባት መሄዱን ማንም የሚያውቅ የለምና ቆልፎባት ይሄዳል ናታን ማለት ነው። ወጥቶ የዚህ ጊዜ ማነች ቤዚ ስትመጣ ማንም ሰው የለ ያላት ነበረ ናሆድ። ናሆድም እንግዳ ላይ ሆነው ይሆናል በማለት ነበር። ከመሀል ሉሊት ትመጣና ሉሊት ደግሞ ጮታ ከአፌት ጋር ነው የት ሄደሽ ነው ብትላት አይ የሆነ ስራ እኮ ካለ ብዬ ወጥቼ ነው እያለኝ ነበር። ጥሩ አድርገሻል በማለት ነበር እያፈላለኩ ስትላት የዚህ ጊዜ እንግዲህ ስትነግራት የነበረው የዚህ ጊዜ እሷም እንግዲህ ወደ ላይ በወጣች ጊዜ ቤዚ ያፌት ያላትን ነገር ፎቶ ለማንሳት አዲሷ ማቼ ብላ ፎቶ እንድን ለማንሳት ስትታገል እሱ ደግሞ በወረቀቱ እየጋረደ ነበር። እኔ ፎቶ አልወድም አታንሺ፣ ምን ሆነሽ ነው እያለ እንዴ አዲሷ ማቼ እያልኩኝ እንዳስተዋውቅ ነው እያለች ነበር እንትን ስትለው እሱም እምቢ በማለት ነበር። እሷም እንግዲህ ይህን ነገር ተጠቅማ በቃ ሻይ ላፍላላችሁ ብላ ወሬያቸውን ጨርሰዋል ቤዚና ናሆድ kitchen ትገባለች። Kitchen በመግባት video call አርጋ ለመቀረጽ ነበር። የዚህ ጊዜ ቤዚ ታያታለች። ቤዚ ከኋላ ስታያት ደርሳባታለች። ናሆድን ምን እያደረገች ነው በማለት እየተደናገጠ ከኋላዋ ሁና ቪዲዮ ስቀርጽ ነበረ። Kitchen ሁና ከኋላዋ ግን ሁና ቤዚ እያየቻን ነበር። እዚህ ላይ ነው ያለቀው። የሚፈጠረው ምን ይሆናል የሚለውን አብረን እናያለን ማለት ነው። እንግዲህ መልካም ጊዜ ብለናል። Bye bye።